Photoshop ነው እንጂ ምክንያቱም እንዲህ አይነት ሰውነት የኛ ነው።
እኔ beach ላይ ነበር እዛ ሲሸልስ የኔና የእጮኛዬ ልደት ስለነበር።
ከአንተ ጋር አብራችሁ በፍቅር ከሆናችሁ በኋላ ያስለመድካት ነገር አለ?
ከዛ መልሰን ስንተዋወቅ ሌላ ሰው ሆነን ነው እና የመጀመሪያ ጊዜ እንደተዋወቅን ሁላ አላወቅንም ነበር።
የጻፍኩት እንግሊዝኛ ይገባችኋል መሰለኝ።
እንዳትሳደቢ አንቺ ባፋን ሁሉ።
I think በአማርኛ መጻፍ ነበረብኝ መሰለኝ።
ምነው እቺ እንደ ምነው እንግሊዘኛ አባቱ ነኛል።
የሚያውቀው ነገር ስለሆነ፣ familiar ስለሆኑ ለዛ ነገር።
አይዞህ።
ምነው እኔ ነኝ ለዓለም ያስተማርኩት አልሽ። የምነው ባንዲራው ለበለብሽ።
እንደዚህ አይነት situation ላይ ሲሆን ያለው situation ውስጥ ይሆናል።
Another one. Another one.
ያደግሽበትን situation፣ እዛ situation ላይ ያሉት ሰዎች እንዳለሽበት situation ነው።
Another one. Another one.
ኧረ ይቺ ልጅ ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት። እሺ።
እስቲ እናስብበትና።
ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ብያለሁ። ዛሬ ከጀርባ የተሰኘው ፕሮግራም ይዤላችሁ መጥቻለሁ። አዲስ content ነው። ከተመቻችሁ like አድርጉልኝ፣ comment አድርጉልኝ፣ subscribe ማድረግ እንዳትረሱ። ከጀርባ የተሰኘው ፕሮግራማችን በዚህ ጀምሯል ማለት ነው። ከጀርባ የተሰኘው ፕሮግራማችን ምንድን ነው ብላችሁ ለጠየቃችሁኝ ከብዙ ሰዎች ጀርባ ምን አለ? በዚህ ሰዓት ምን አለ? ማን አለ? ማንን ተጠቅመው ነው ይህን ስራ እየሰሩ ያሉት የሚለውን፣ ያሳለፉት ምንድን ነው የሚለውን፣ የአርቲስቶቻችንን ህይወት መንጎርጉር በመንበረብርበት time ደርሷል ማለት ነው። በዛሬው ፕሮግራማችን ይዘንላችሁ የመጣ ነው ሼፍ ዮሐንስና ያው እንግዲህ ታቋታላችሁ ማለት ነው። ስሟን መጥራት በጣም ነው የሚያስጠላኝ። ሄርመንዬ እንግዲህ
I don't believe it. I don't know, you know.
ስለ ሁለቱ አንዳንድ ነገሮችን ይዤ ወደ እናንተ መጥቻለሁ ማለት ነው። ምንድን ነው ካላችሁኝ ከእነሱ ጀርባ ከሄርመን ጀርባ ማን ያለው፣ ለምን ተጣሉ፣ እንዴት ተጣሉ፣ የማን ጥፋት ነው የሚለውን በራሴ mood investigate አድርጌያለሁ ማለት ነው።
What the fuck? That's really what the fuck I want to know. What the fuck is going on?
ስፕሮግራሙ መጨረሻ ድረስ አብራችሁኝ ቆዩ። አቡሻ ነኝ። ተጣሉ እና የሆነ ጊዜ ነው እንደተጣሉ ያወቅ ነው። ማንና ማ? ሼፍ ዮሐንስ እና ሄርመን ልዑል። በነገራችን ላይ ሄርመን ልዑል የሰፈር ልጅ ነበረች።
አንዴ ይቅርታ፣ እንትንስ ከተመቻችሁ like አድርጉ፣ ካልተመቻችሁ እዚህ ምን ትሰራላችሁ?
አረ እንደዛ ብዬ ደግሞ ቢሄድስ በዛው። ለማንኛውም ተመልካቾች ሄርመን ልዑል የሰፈር ልጅ ነበረች። ይህ ሚስጥር በደንብ እርግጠኛ ሆኜ እንዳወራ ያደረገኝ ሄርመን ልዑል የሰፈራችን ልጅ ነበረች። በአንድ ወቅት ዝም ብላ walk ታደርግ ነበር።
Stop the cap. Stop the cap right now. Stop the cap.
ስላችሁ የመጨረሻ deep ዝርክርክ ነበረች ማለት ነው። ዝርክርክ ነበረች ስላችሁ የመጨረሻ ዝርክርክ። ሲቀጥል ደግሞ ማለት ነው ይህን ቪዲዮ ሄርመን ልዑልን እያየሽ ከሆነ አንድ ነገር ልንገርሽ፣ ካርዲሻን የመሆን ምናምን ይሄ የካርዲሻን family አይነት mood ማራመድ ብታቆሚ በጣም peace ነው። ሲቀጥል ደግሞ ሁለተኛ አንደኛ ንግግሬ ነው ጥያቄ አለኝ። የመጀመሪያው ጥያቄ ምን መሰለሽ፣ ሄርመን ሉክ ምንሽ እሱ ነገር እኮ ጭር አለ ጠፋ ማለት ተተሹ ነው። ተተሹ ከሆነም ንገሪኝ። ለማንኛውም ወደ እነሱ ስመጣ ሼፍ ዮሐንስና የማን ጥፋት ነው ላላችሁ የእሷ የሄርመን በነገራችን ላይ ማለት
አይደለም ሲጀመር ማለት ነው ሴት ላይ አታላክክ።
ማላከክ አይደለም። ስሚኝ፣ እኔ መረጃ ስላለኝ ስሚኝሽ
በፍጹም ነው አይደለም። አሁን እኮ ወንዲዝም እየተፈጠረ
ነው። ስሚኝ፣ ዝም ብለሽ ለምን እሷ ጥፋት እንደሆነ መንገርሽ። ልክ ከሼፍ ዮሐንስና እሷ ልክ እንደተጣሉ brother ሬስቶራንት ተከፈተ ምናምን shine አረገ ማለት ስላችሁ ምንም ያቆመው ጉዳይ የለም። ሄርመን ልዑል ምን ሆነች? ሄርመን ሉክም ዜሮ ገባ፣ ምንም ዜሮ ገባ። እሷ ብቻዋን ጥልላለች ማለት ነው። ስለዚህ ብዙ ጊዜ የተጎዳ ሰው it's become ጀት ይሆናል ማለት ነው። Successful ይሆናል። ምክንያቱም ራሱ ላይ ትኩረት ማድረግ ጀምሯል ማለት ነው። So ለማንኛውም የእሷ ጥፋት ነው። ምን ለማለት ፈልጌ ነው?
ስለ በግ ለማውራት በግ መሆን የለብህም።
ሼፍ ዮሐንስ ይህ ቪዲዮ እያየኸው ከሆነ እስካትናቲ ቺኳን ለጥፏታል። ብታምነኝም ባታምነኝ።
Why the fuck you lying? Why you always lying?
አብረው ይኖሩ ነበረ።
ካለኝ መረጃ አንጻር በነገራችን ሄርመሉ ጥርሷን እንኳን አፍቅም ነበር። ጧት ጧት እኛ ስናገኛት ጥርሷን ራሱ አፍቅም ነበር። እና ምን ለማለት ፈልጌ ነው፣
Love it never die.
ሼፍ ዮሐንስ ያልነገረች ነገር ካለ እስካትናቲ ከአንተ በፊት እሷ ለጥፏታል።
ምን አገባኝ? ያገባኛል እኔን።
Period። ብታምነኝም ባታምነኝ እስካትናቲ ለጥፏታል። ያለኝ መረጃ ይሄ ነው። በቀጣይ ከጀርባ ምን ይዤላችሁ እንደምመጣ አታውቁም። በቀጣይ ደግሞ እመጣልሻለሁ።